ስለ ራሳችን ስላሰርነው ክር ነው እንጂ አሁን ኢአማንያን ማለት የሌላ እምነት እፈልጋለሁ፣ ግን አንቺ ስለምትከተዩ እምነት በቂ ምክንያት እፈልጋለሁ አስረጂ ቢልሽ አንቺ ውስጥሽ ያለው
እንጂ ለሌላ ሰው አይደለውም። እና በምችለው በገባኝ ያህል እንዳይቀይሩ በሚገባኝ እኔ በገባኝ እና እዚህ ከነሱ ጋራ መዝሙር እናጠናለን። የጀመርኩትም ቆይቼ አይደለም፣ አሁን በቅርብ ነው። እዚህ ከነሱ ጋራ መዝሙር
ስለዚህ ካሜራማናችንም እኛም ብላ ከጀርባለች ማለት ነው። YouTuber ናት፣ የወደፊት YouTuber ናት፣ እናስተዋውቃችኋለን።
ማሳደግ አለብን።
አዎ። እና እሺ እንግዲህ እናንተንም ጊዜያችሁን ላለመሻማት እንደው እስኪ ብጠይቃት ብዬ የማስበውን ነገር ጨመር ላድርግልሽ። እሺ አይከብድም። አሁን እኮ ማለት እኔ መጽሐፍ ቅዱስ እንትን አይደለም የምጠይቅሽ፣ ስለ ህይወትሽ ውጣ ውረድ ነው። ምክንያቱም ሁላችንም እዚህ ሆነን ብዙ ነገር እናሳልፋለን በሚለው ነው። እሺ ወደ ቀጣዩ ሁለት ጥያቄ ነው የጠየቅኳት። እንግዲህ በማብራራት እንሂድ ብዬ ነው። መዳሟን በዚህ አጋጣሚ ሳላደንቅ አላልፍም። አንዳንድ ልጆች አዎ በእውነት እዚህ አድርሰኝ አለች እኮ ስትነግረን አይደለ? እንደዚህ ሁሉ መዳም አለ እና ብዙ ልጆች ተበድለው ነው የሚኖሩ። እሷ ደግሞ እንደዚህ እግዚአብሔር ሲረዳ ነው፣ እግዚአብሔር ረድቷት ነው። ስደት መታ መዳሙ አመታት ቤተክርስቲያን እስከምታሻገር ጠብቃት፣ ከዛ ደግሞ ሂጂ ማረፊያሽ እሱ ነው የአእምሮሽ ማረፊያ ሂጂ እንጂ ምናምን እያለች ራሷ እየጎተጎተቻት እና ይሄ ምንድን ነው የእሷ አስተሳሰብ አለ። እግዚአብሔር በቃ እዚህ መታ ቆማ እንድታገለግለው ስለፈለገ ምክንያት ስላለው ነው ሁሉም ነገር የሆነውና እሷን ሳላደንቃት አላልፍም። ያው ስለነገርሽን እንትን እንዳል ብዬ ነው እንጂ ወደ ሌላው ስመጣልሽ፣ እሺ አሁን እንግዲህ በዩቲዩብሽ ላይ እስካሁን መንፈሳዊ ነገሮችን ታስተላልፊያለሽ። ስትከፍቺው መንፈሳዊ ነገሮችን ለማስተላለፍ አስበሽ ነው? ይሄ አንድ ጥያቄ ነው። አስበሽ ነው ወይስ እንዲሁ መንፈሳዊ እዚህ ስለምታገለግይ እግር መንገድሽን ተጠቅመሽ ነው ወይስ ለሌላ ሀሳብ ነበር የከፈትሽው ዩቲዩብሽን?
እኔ ዩቲዩቤን ለሌላ ሀሳብ አልከፈትኩም። ሲጀምርም በመንፈሳዊ ነው፣ እስካሁንም በመንፈሳዊ ነው ያለው እና አሁን ደግሞ እንደ እግዚአብሔር ፍቃድ ወደ አገር ቤት ከሄድኩኝ ብዙ ነገር በመንፈሳዊም ይሁን በዓለማዊም በመንፈሳዊም አስተላልፍበታለሁ ብዬ አስባለሁ። እንደዛ።
አሪፍ ሀሳብ ነው። ምክንያቱም ከወዲሁ ለያዛት ብዬ ነው። አንዳንድ ልጆች እዚህ የሆነ ነገር ይለቃሉ፣ እዛ ሲሄዱ እንትን ይላሉና እንዳታፈነግጥ ነው። አለማዊ ማለት አለማዊ ሆኖ ከቤተሰብ ጋር ከ family ጋር እየተወራ ያ አሪፍ ነገር ነው። ግን ሌላ ደግሞ ወጣ ያሉ ከእግዚአብሔር ቃል የወጡ ነገሮችን ደግሞ በቻናላቸው የሚያስተላልፉ ሰዎችን አይተናል እና እዛ ነገር ውስጥ እንዳትገባም ከወዲሁ ይህንን ብዬ ነበር ብላ ህሊናዋን እንዲይዛት ብዬ ነው። እና አዩዬ በርቺ፣ እግዚአብሔር እንግዲህ ጸጋውን አብዝቶልሽ በስደት እንደዚህ ከፍ ያደረገሽ አምላክ ደግሞ በኢትዮጵያ ገብተሽ ደግሞ እንዲሁ በአውደ ምሕረቱ እንድታገለግይ ፍቃዱ ይሁን። ጥያቄ ልጨምርብሽ እንዴ?
ካለ።
እሺ ልጨምርባት። ካሜራማናችን ምሰለች አይደለም፣ በቃ ጥሟታል የኛ ነገር።
ወሬችን።
እሺ ግን የሚገርማችሁ ታውቃላችሁ ከዚህ በፊት እነ ማራኪዬ እነ ምናምን እስከ 16 ጥያቄ ነው የማዘጋጀው። እሷ አሁን በድንገት ስለመጣችብኝ እንትን ብዬ ነው እንጂ 16 ጥያቄ እነ ማርትዬ፣ አዎ እነ ማርትዬ እነ ማራኪ ማርትዬ ተዋዶ እና በድንገት ስለሆነ ያው ፈራሁ እንጂ ብዙ ጥያቄ ትጠይቅ ነበረ።
ታፋጪ ነበር።
ለዛውም አገልጋይ ስትሆን ከእሷ የምንወስደው ነገር ነበረ። አሁን እንግዲህ ጥያቄ ካለ ጨምሪ ብላኛለች። ያው እኔም ፈራ ተባ እያልኩ ነው፣ ልጨምርባት ነው። አዩዬ አግብተሻል አላገባሽም? ካላገባሽስ በምን አይነት መንገድ ነው ማግባት የምትፈልጊ? በአለማዊ ነው በመንፈሳዊ? መቼም አለማዊ እንደማይሆን እገምታለሁ።
አግብተሻል ወይስ አላገባሽም? አላገባውም።
እሺ።
እግዚአብሔር ከፈቀደ ደግሞ ሰርጌን በምን ብታረጊ ነው አይደል ያልሽኝ? በመንፈሳዊ እግዚአብሔር ፍቃዱ ይሁንልኝ። በመንፈሳዊ ቢሆንልኝ ደስ ይለኛል፣ አደርጋለሁም ብዬ አስባለሁ። ግን አላገባሁም።
እሺ እንግዲህ እግዚአብሔር ፍቃዱ ይሁንና እንግዲህ ያው ማለት ቤተ ክርስቲያን ውስጥ እንኳን አይደለም ከበሮ የመታ የእግዚአብሔርን እቃ ጦር የያዘ ሰው ይቅርና ማንኛውም ሰው በዚህ ሰዓት ስጋ ወደሙን ቀምሶ ያላገባ ሰው ይሄ የተባረከ ትዳር እንዳልሆነ እነ መምህር አቤል ተፈራ አስተምረውናል። ስለዚህ ለዛ ነው ዓለማዊ አይሆንም ብዬ ገመትኩና የጠየኳትና እንግዲህ እግዚአብሔር የልቦናሽን መሻት ከኃጢአት በስተቀር ይፈጽምልሽ።
አሚን አሚን። እግዚአብሔር ያክብር፣ ለዛ ያብቃኝ።
ሰርጉን ለመብላት ያብቃን። የዛን ቀን ደግሞ እንግዲህ በእግዚአብሔር ቤት ተውባ interview ለማድረግ ያብቃን።
አሚናችን እንዳትቀር ያኔ
አረ መች እቀራለሁ፣ ተያይዘን ነው የምንገባ። እሺ ወደ ቀጣዩ ጥያቄ ልምጣ።
ሁላችሁም እንዳትቀር።
መጀመሪያ መጠየቅ የነበረበት ጥያቄ ነው። ያው እንግዲህ ስደት ከመጣሽ ስንት ዓመትሽ ሆነ? ስትመጪ ያሰብሽው ዓላማ አለ። ማናችንም ወደ ስደት ስንመጣ የምናስበው ነገር አለ። አሁን ከመጣሽ በኋላ ያን ዓላማሽን አሳካሽ ወይስ ሳታሳኪ ነው ያለሽው? እንዴት ነው ነገሩ? እስኪ ስንት ዓመት ሆነሽ? ዓላማሽ ምን ደረሰ?
እዚህ ከመጣሁኝ ወይኔ በጣም አመታት
ተናገሪ።
እና እዚህ ከመጣሁኝ 8 አመት፣ 2005 ነው የመጣሁት በኢትዮጵያ ግንቦት ላይ ነው፣ ያ 2006 ሊገባ አካባቢ ማለት ነው። እዚህ የመጣሁት ግን አስቤበት አይደለም፣ እንደ ድንገት ነው የመጣሁት። ትምህርቴን እንደጨረስኩኝ ቤተሰብን ፍቃደኛ አይደለም፣ እንደ ድንገት ሞላውኝ መጣ። ከዛም መጣው እንጂ አስቤበት አይደለም።
እስከ ስንት ጨረሱ ግን እንደው በዚህ አጋጣሚ እስከ 12 ወይስ
አይ 10ኛ
እስከ 10? ማትሪክ ተፈትነዋል ማለት ነው።
ማትሪክ ተፈትኜ ያው
አሪፍ ነው።
ለትንሽ ጊዜ ነው ኮሌጅም የተማርኩት። ከዛ ሲመጣ መጣው። ግን በዛን ሰዓት ይህንን አደርጋለሁ ይሄንን ህልም አለኝ ብዬ አላስብም። እኔ ያኔ ምንም አላስብም። መምጣት ብር ማግኘት ብቻ ነው። ብር መጥቶልኝ ለቤተሰብ መላክ ብቻ ነው የማስበው እንጂ እኔ ይሄንን አደርጋለሁ ብዬ አላስብም በዛን ሰዓት። ግን አሁን ነው በመሀል አገር ቤት ሄጄ ነበረ እና የዛሬ 4 አመት በፊት ሄጄ ከመጣሁ በኋላ ነው የገባኝ ለምን እንደመጣው፣ ምን ማድረግ እንዳለብኝ፣ ህይወቴንም እንደዚህ መቀጠል ሰው ቤት እንዳልነበረኝ በማድረግ ብሬ ራሱ መያዝ የጀመርኩት፣ የተሻለ ማድረግ የጀመርኩት አገር ቤት ሄጄ ከመጣ ሁሉንም ካየሁ በኋላ ነው እንጂ ከዛም በፊት እኔ ዝም ብሎ ነበር።
Wow በጣም በጣም ነው ደስ የሚለው። እንግዲህ አዩዬ ያለ ነው ከቤት ከወጣን ቆየት ስላልን የድካም ስሜትም አለ ምናምን ብዙ አላደክማትም። ሌላ ጊዜም እንደዚሁ ስለምንገናኝ እንደ እግዚአብሔር ፈቃድ አዳዲስ ነገሮችንም ይዘን እንመጣለን። ማለት ያልጠየኳትን ጥያቄዎች አስቤ ለዛሬ ግን ከተገናኘን ላይቀር በሚለው ነው እና በእውነት ያሰብሽውን ሁሉ እግዚአብሔር ፈጽምልሽ። በቅርብ ነው የሚሄደው ብለሻል። ደግሞ በሰላም ሀገርሽ ገብተሽ ደግሞ ገባው ለማለት የሚያብቃሽ። እኛም ወይ ከእግዚአብሔር ከፈቀደ አብረን የምንገባ የሚያርገን።
አዎ ለዛ ያብቃል።
አዎ እንደዛ ነው። እንግዲህ ውድ ተመልካቾቻችን እንግዲህ ብዙ ነገሮችን ተነጋግረን እዚህ ደርሰናል። እግዚአብሔር የተመሰገነ ይሁን። በቀጣይ ቪዲዮ እስከምንገናኝ ደግሞ ቸር ያሰንብተን። Like፣ subscribe፣ comment በማድረግ እኔንም እሷንም አበረታቱን፣ እኛም እናንተ እናበረታታለን። ተደጋግፈን እንደግ። አዩ የምትይው ነገር ካለ?
እሺ አክብረሽ በቤት ስለጋበዝሽኝ አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን ይመስገን።
ያው በተኮለታተፈ አማርኛ ማለት ነው። አማርኛዬን እንዳስቁብኝ ግን ማለት ነው እለመዳሉ በደንብ እያደር እና subscribe፣ share፣ like ማድረጋችሁን አትርሱ። እኔም ደግሞ አዩ የአሰላ ልጅ ነኝ።
ናት።
ደህና ቆዩ። መልካም ቆይታ።
እንግዲህ ቪዲዮአችንን እንዝጋ። አስጀምሮ ላስጨረሰን ለልዑል አምላካችን ዛሬም ዘወትርም ክብር ምስጋና ለሱ ይሁን።
አሜን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር።
እግዚአብሔር ድንግል ወለመስቀሉ ክቡር ይቆይ።
ይክበር ይቆየን። አሜን።
አሜን።